እንደ ጤና ሚኒስቴር መረጃ ከሆነ በኢትዮጵያ በኮቪድ-19 የመያዝ ምጣኔ ከጥቂት ወራት በፊት ከ2 እስከ 3% የነበረ ሲሆን በአሁኑ ወቅት ወደ 12% አሻቅቧል። የቫይረሱ ስርጭት እንዲጨምር ካደረጉ ምክንያቶች መካከል በአገልግሎት መስጫ ተቋማት፣ በሆቴሎች፣ በስብሰባዎች፣ በእምነት ተቋማትና ማህበራዊ መስተጋብሮች በሚበዙባቸው አካባቢዎች የማስክ አጠቃቀም፣ የርቀት መጠበቅና ሌሎችም ክፍተቶች ይጠቀሳሉ። እየተባባሰ የመጣውን የኮቪድ-19 ስርጭትን ለመቀነስና የሲቪል ማህበራት ወረርሽኙን ለመከላከል ሚናቸውን በአግባቡ እንዲወጡ ለማስቻል ያለመ መድረክ በአዲስ አበባ ተካሂዷል።
በጥቂት ጊዜያቶች ዝቅ ያለ የወረርሽኝ ስርጭት ያየንበት ወቅት ቢኖርም በአሁኑ ሰዓት በተለይ ባሳለፍነው አንድ ወር ላይ ከፍተኛ የስርጭት መጠን መጨመር እየታየ ያለበት ወቅት ነው። እንደዚሁም በቅርቡ እንደገለጽነውም በዓለም አቀፍ ደረጃ እየታዩ ያሉ አዳዲስ የኮቪድ-19 ዝርያዎችም እየታዩ ያሉበት የዴልታ የሚባለው variant ም መኖሩ የተረጋገጠበት ወቅት ላይ እንገኛለን።
የኮቪድ ዴልታ ዝርያ ኢትዮጵያ ውስጥ መገኘቱን የጤና ሚኒስቴር በቅርቡ ማስታወቁ የሚታወስ ሲሆን የኮቪድ-19 አዲሱ የዴልታ ዝርያ በከፍተኛ ፍጥነት መስፋፋት የሚችል፣ ሰዎችን ለከባድ ሕመምና ለሞት የሚያበቃ አደገኛ ዝርያ በመሆኑ ከወትሮ የተለየ ጥንቃቄን ሁሉም ሊተገብር ይገባል ተብሏል።
ከዚህ ቀደም ከነበረው ይበልጥ ማህበረሰባችንን የመከላከል ስራውን እንዲያጠናክር፣ ከዚህ ቀደም ደግሞ በስፋት ያልነበረው አሁን በስፋት የጀመርነው የክትባት ስራን በስፋት እንዲዳረስ የሲቪክ ማህበራትና የሲቪክ ተቋማት ድርሻ እጅግ ትልቅ ነው።
ከተለያየ የሲቪል ማህበረሰብ ድርጅቶች የተወከሉና በመድረኩ ላይ የተሳተፉ ግለሰቦችም የኮቪድ-19 ወረርሽኝ ከመቼውም ጊዜ በበለጠ የሀገሪቱ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ፈተና እየሆነ በመምጣቱ ሁሉም ትኩረት መስጠት እንዳለበት ተነስቷል።
አጋር ድርጅቶች እንደ civil society organization ኖች ብዙ እየተሰራ ነው ያለው፣ አልተሰራም አልልም። ነገር ግን በጥምረት በመሰራት ያለበት ነገር ሊኖር ይገባዋል ብዬ አስባለሁ። አመሰግናለሁ።
ባለንበት ሁኔታ ከቀጠልን እድለኞች ሆነን ወይም ደግሞ በተሰራው ጥሩ ስራም ሊሆን ይችላል። አሁን ያለንበት ሁኔታ ጥሩ ነው፣ ግን በዚህ ይቀጥላል ብሎ ተረጋግቶ መቀመጥ ያለብን አይመስለኝም። ስለዚህ emergency operating center ኦችን ማጠናከር እንደ recommendation ያልቀረበበት የተለየ ምክንያት ካለ ከ EPHI ላቀረቡት ሁለቱም presenter ኦች ይሄ ጥያቄ። አመሰግናለሁ።
ምንድን ነው ትርጉሙ ለእኛ? አቅራቢዎቹ አራቱም የዴልታ variant መግባቱ ምን አይነት እርምጃ እንድንወስድ ነው የሚፈለገው?
የመጀመሪያው ጥያቄ የተነሳው እንግዲህ ያንን በተመለከተ እንደ section ም በህብረተሰብ ጤና ኢንስቲትዩት ውስጥ የ protection section ተቋቁሞ ይሄንን ትኩረት አድርገው የሚሰራ team አለ። ቅድም እህቴ እንዳነሳችው quarantine center ኦች ለአካል ጉዳተኞች በተለየ መልኩ አገልግሎት እንዲሰጡ፣ ከዛ በተጨማሪም ሌሎች እነሱን ተደራሽ ለማድረግ የተሰሩ ብዙ ስራዎች ነበሩ። እንዳለችው አሁን ላይ መቀዛቀዞች አሉ። ስለዚህ እነዚህን ትኩረት ሰጥተን በቀጣይ በደንብ የምናጠናክር ነው የሚሆነው ማለት ነው።
Multi actors response ላይ በተመለከተ የሁሉም የጋራ ኃላፊነት መኖር ያለበት ይመስለኛል። አቶ ፈቃዱ እንዳለው በ civil society ብቻ ሳይሆን ከሌሎች አጋር ማን ነው stakeholders ወይም ደግሞ ባለድርሻ አካላት ከመንግስትና ከአጋር ድርጅቶች ከ private sector ኡ ጋር በጋራ ሆነን ልንሰራ የምንችልበት፣ even ከ community ውም ውስጥ አድርገን በጋራ ልንሰራ የምንችልበት ነገር ካልተፈጠረ ይህንን ችግር መመለስ እጅግ በጣም ፈታኝ ነው የሚሆነው።
የኮቪድ-19 ወረርሽኝን ውጤታማ በሆነ መንገድ ለመግታት የሲቪል ማህበረሰቡ ከሌሎች አጋር አካላት፣ ከመንግስትና ከማህበረሰቡ ጋር ጠንካራ ቅንጅታዊ አሰራርን ተግባራዊ ማድረግ እንደሚገባም ነው በዕለቱ በቀረቡ አራት ጥናታዊ ጽሑፎች ላይ የተመላከተው።